እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል የእግዚአብሔር ቃል። ፓስተር በኦሮመኛ ብታነብልኝ በጣም ደስ ይለኛል። ዘፍጥረት 1 ቁጥር 26 እስከ 28 ያለውን ቃል።
Nan dubbisa maqaa gooftaatiin akkas jedha. Kana booddee Waaqayyo, "Kottaa akka bifa keenyaatti, akka fakkeenya keenyaattis nama in uumna. Isaan qurxummii galaanaa irratti, simbiraa fi allaattii qilleensa keessa balali'an irratti, horii qe'ee irratti, bineensota lafaa hundumaa irratti, munyuuqaa lafaa irra munyuuqu hundumaa irrattis mootummaa haa qabaatanii" jedhe. Egaa Waaqayyo akka bifa isaatti nama uume, akka bifa Waaqayyootti isaan uume, dhiiraaf dubartii isaan uume. Ameen.
አሜን። ክብር ለእግዚአብሔር ይሁን። ዛሬ የምንመለከተው ለምን እንደተፈጠርን እንድናይ እፈልጋለሁ። የመልእክት ርዕስ ለምን ተፈጠርን የሚል ይሆናል። ለምን ተፈጠርን? እግዚአብሔር አምላክ ሰውን ለምን ፈጠረ? እግዚአብሔር አምላክ ሰማይና ምድርን ከፈጠረ በኋላ፣ በምድር ላይ ያሉትን ነገሮች ሁሉ ከፈጠረ በኋላ በመጨረሻ ምዕራፍ ላይ ነው የሰውን ልጅ የፈጠረው። በመጨረሻ ላይ ባለቀ ስራውን በጨረሰ ሰዓት ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን ፈጠረ። ለምን ተፈጠርን? ለምን ተፈጠርን? እግዚአብሔር አምላክ በመልኩ ያውም ደግሞ እንስሶች ተፈጥሯል፣ ባህር ሆኗል፣ ተራሮች ተፈጥሯል፣ አሶች በባህር ላይ የሚንቀሳቀሱ ነገሮች በሙሉ ተፈጥሯል። እግዚአብሔር አምላክ ከነርሱ እንዳንዱ አድርጎ ለምን ሰውን አልፈጠረም? ነብር ተፈጥሯል። እግዚአብሔር ሰውን በነብር መልክ ለምን አልፈጠረውም? አንበሳ ተፈጥሯል። እግዚአብሔር አምላክ አንበሳን ሰውን ለምን በአንበሳው መልክ አልፈጠረውም? ተራራን የሚያክል ትልቅ ነገር እግዚአብሔር ፈጥሯል። እግዚአብሔር አምላክ ሰውን ለምን ተራራ አድርጎ አልፈጠረው? እግዚአብሔር አምላክ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ወንድና ሴት አድርጎ የሰውን ልጅ ፈጠረው እግዚአብሔር። እግዚአብሔር አምላክ ወንድን ብቻ ፈጥሮ ቢተው ኖሮ ሰው ሙሉ አይሆንም ነበር። እግዚአብሔር አምላክ ሴትን ብቻ ፈጥሮ ቢተው ኖሮ ሰው ሙሉ አይሆንም ነበር። እግዚአብሔር አምላክ የሰውን ልጅ ባይፈጥር ኖሮ በምድር ላይ የተፈጠሩ ፍጥረታቶች በሙሉ ውበት አይኖራቸውም ነበረ፣ ሙሉ አይሆንም ነበር። እግዚአብሔር አምላክ ሰውን በመልኩ በአምሳሉ ወንድና ሴት አድርጎ ፈጠራቸው። እኛ ለምን ተፈጠርን የሚለውን አብረን እናያለን። እግዚአብሔር አምላክ ሰውን በመልኩ በአምሳሉ ከፈጠረ የሰው ልጅ ለምን ተፈጠረ እናነባለን። እዚህ ቃል ላይ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ይግዙ። እግዚአብሔር አምላክ የፈጠረው የሰው ልጅ የፈጠረው በምድር ላይ ያሉትን ነገሮችን በሙሉ እንዲገዛው ነው። ሰው የተፈጠረው የመግዛትን ስልጣን ይዞ ነው እግዚአብሔር ሰውን የፈጠረው። ስለዚህ ሰው የመግዛት ስልጣን አለው፣ የመግዛት አቅም አለው። የመግዛት ደግሞ ምን አለው? ፍቃድ አለው። ፍቃድ መኪና ያለ መንጃ ፍቃድ አንነዳም አይደል? መንጃ ፍቃድ የሚሰጠን መኪና እንድንነዳ ነው። ካልሆነ በስተቀር ግን እንቀጣለን እንቀጣለን። እንደዛውም የሰው ልጅ በምድር ላይ ሲፈጠር እግዚአብሔር አምላክ የሰው ልጅ የፈጠረው ሰው እንዲገዛው ወይም ደግሞ የመግዛት ስልጣን ሰጥቶት ነው እግዚአብሔር አምላክ ሰውን የፈጠረው። ስለዚህ ሰው የመግዛት ስልጣን አለው። በምድር ላይ የተፈጠረውን የመግዛት ስልጣን አለው የሰው ልጅ። እግዚአብሔር አምላክ ሰውን በመልኩ በአምሳሉ ከፈጠረ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ እግዚአብሔር መልኩ ምን ይመስላል ነው። እግዚአብሔር አምላክ ሰውን በመልኩ ሲፈጥር የእግዚአብሔር መልክ ምን ይመስላል? የእግዚአብሔርን መልክ ያየ ሰው አለ ወይ? እግዚአብሔር እኔን ይመስላል ወይ? እግዚአብሔር አንተን ይመስላል ወይ? አንቺን ይመስላል ወይ? እግዚአብሔርን እንዴት ነው የምንስለው ብለን ስናስብ እግዚአብሔር አምላክ ስራውን ነው የሚመስለው። እግዚአብሔር ስራው ነው። የእግዚአብሔርን መልክ በስራው ውስጥ ታዩታላችሁ። በስራው ውስጥ የእግዚአብሔርን መልክ ታዩታላችሁ። ዳዊት ሲናገር ስራህ ግሩምና ድንቅ ነው ብሎ ይናገራል። የእግዚአብሔር ስራ ግሩምና ድንቅ ነው። ስለዚህ እግዚአብሔር ግሩም አምላክ ነው። እግዚአብሔር ድንቅ አምላክ ነው። የምናመልከው አምላክ እሱ ትልቅ አምላክ ነው። የምናመልከው አምላክ እሱ ሩሩ አምላክ ነው። የምናመልከው አምላክ እሱ መልካም አምላክ ነው። እግዚአብሔር መልካም ነው ይላል ደግሞ ዳዊት። እግዚአብሔር መልካም ነው። የእግዚአብሔር መልክ ስራውን ይመስላል። እግዚአብሔር መልካም ነው። ስራው መልካም ነው። አገዛዙ መልካም ነው። ስለዚህ እግዚአብሔር አምላክ መልካም አምላክ ነው። እግዚአብሔር አምላክ መልካም አምላክ ነው። በመዝሙረ ዳዊት በቅንፍ 111 ላይ ቁጥር 2 የእግዚአብሔር ስራ ታላቅ ናት፣ ደስ የሚሰኙባት ሁሉ ዘንድ የተፈለገች ናት ይላል። የእግዚአብሔር ስራ ምንድን ነው? የእግዚአብሔር ስራ ታላቅ ነው። የእግዚአብሔር ስራ ታላቅ ነው። ደስ በሚሰኙባት ሁሉ ምን ይሆኑበታል? የተፈለገች ናት። የእግዚአብሔር ስራ ታላቅ ናት፣ የሚፈልጓት ሁሉ ደስ ይሰኙበታል። ስለዚህ የእግዚአብሔር ስራ ደስ የሚያሰኝ ነው። የእግዚአብሔር ስራ መልካም ነው። የእግዚአብሔር ስራ ደስ የሚያሰኝ ነው። የእግዚአብሔርን ስራ የሚፈልግ ደስ ይሰኝበታል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ስራ የሚፈልግ ያርፍበታል። የእግዚአብሔርን ስራ የሚፈልግ እረፍት ያገኝበታል። እረፍት ያገኝበታል። የእግዚአብሔርን ስራ መፈለግ፣ የእግዚአብሔርን ስራ መፈለግ። ወገኖች፣ እግዚአብሔር ተናግሮናል። እዚህ ላይ ዘፍጥረት 1:26 ላይ ተናግሮናል። የእግዚአብሔር ስራ ምንድን ነው? ምን እንድናደርግ ነው እግዚአብሔር የፈጠረን? ምን እንድናደርግ ነው እግዚአብሔር የሚፈልገው? እግዚአብሔር ከፈጠረን ስራውን አሳልፎ ለእኛ ሰጥቷል። ወገኖች፣ በምድር ላይ እግዚአብሔር ስራውን አሳልፎ ለእኛ ሰጥቷል። ማንከባከብ፣ መግዛት፣ መኮትኮት፣ ማረም፣ ማብላት፣ ማጠጣት፣ መጠየቅ እግዚአብሔር ስራውን ለእኛ አሳልፎ በምድር ላይ ሰጥቶናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስራ የከበረ ነው። የእግዚአብሔር ስራ የተወደደ ነው። የእግዚአብሔር ስራ የሚመረጥ ነው። የሚመረጥ ነው። የእግዚአብሔር ስራ የሚወደድ ነው። የእግዚአብሔር ስራ ወገኖቼ፣ በእኔና በእናንተ ወይም ደግሞ በባልና በሚስት መካከል አጭሩ ነገር እግዚአብሔር የሚሰራው፣ እግዚአብሔር የሰራው ስራ አንደኛው ምንድን ነው ብትሉ ልጅን ከመካከላችን መፍጠር ነው። ስለዚህ ልጅ እንዴት መልካም እንደሆነ ሁላችንም እናውቃለን። ልጆች የእግዚአብሔር የእጆቹ ስራ ናቸው። ስለዚህ ይወደዳሉ፣ ይወደዳሉ። ስለዚህ የእግዚአብሔር ስራ እጅግ በጣም ይወደዳል፣ ይወደዳል የእግዚአብሔር ስራ። እግዚአብሔር አምላክ መልካም አምላክ ከሆነ፣ የእግዚአብሔር ስራ መልካም ከሆነ፣ የእግዚአብሔር ስራ የሚወደድ ከሆነ፣ እኔና እናንተ ዛሬ መልካም የሆነውን የእግዚአብሔርን ስራ ልንሰራ በዚህ ምድር ላይ አለን። እኔና እናንተ የተወደደውን የእግዚአብሔርን ስራ ልንሰራ በዚህ ምድር ላይ አለን።
ስራ ባይኖረን ወገኖቼ አንድ ቀን እንኳን በምድር ላይ አንኖርም። እኔ አላምንም በዛ። Dalagaa laf kanirra qabaachuu yoo baadhe guyyaa tokko laf kan gubbaa hin jiraatu. Waaqayyoon wanni inni guyyaa naa daruuf, wanni inni torbaan naa daruuf, wanni inni ji'a naa daruuf dalagaa isaaf dalagu laf kanirraati qaba. በዛ አምናለሁ። ያ ካልሆነ በሱ አምኛለሁ፣ በሱ ድኛለሁ። የዳንኩ ቀን እግዚአብሔር ሊሰበስበን ይችል ነበር፣ ግን አይደለም። ስራ አለው እግዚአብሔር። በእኔ እግዚአብሔር ስራ አለው። በአንተ እግዚአብሔር ስራ አለው። በአንቺ እግዚአብሔር ስራ አለው። በምድር ላይ እድሜ ከተጨመረ እግዚአብሔር በአንተ ስራ እንዳለው መረዳት አለብህ። በአንቺ እግዚአብሔር ስራ እንዳለው መረዳት መቻል አለብሽ። በዚህ ጉባኤ መካከል የእግዚአብሔር ዓላማ በውስጡ የሌለው ማንም ሰው የለም። በእያንዳንዱ ውስጥ እግዚአብሔር ጸጋ አለ። በእያንዳንዱ ውስጥ እግዚአብሔር ስራ አለ። በእያንዳንዱ ውስጥ እግዚአብሔር ያስቀመጠው ስጦታ አለ። ስለዚህ እያንዳንዱ በዚህ ስፍራ ያላችሁ፣ በምድር ላይ ያላችሁ የሚጠብቃችሁ የእግዚአብሔር ስራ ስላለ የእግዚአብሔርን ስራ ትሰሩ ዘንድ እግዚአብሔር እድሜንና ረጅም ዘመንን ሰጥቷችኋል። እግዚአብሔር አምላክ እሱ ንጉሥ ነው። እሱ ስልጣን አለው። በሰማይና በምድር ስልጣን ተሰጥቶታል። ከእግዚአብሔር በፊት ሌላ እግዚአብሔር የለም። ከእግዚአብሔር በኋላም ሌላ እግዚአብሔር አይኖርም። አልፋ ኦሜጋ፣ መጀመሪያና መጨረሻ የሆነው እግዚአብሔር፣ ለዘላለም የሚኖር እግዚአብሔር እሱ አንድ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ንጉሥ ነው። ይገዛል። እግዚአብሔር ይገዛል። እግዚአብሔር ያኖራል። እግዚአብሔር የወደደውን ይወስዳል፣ የወደደውን ደግሞ ያኖራል። እግዚአብሔር አምላክ ስልጣን አለው። እግዚአብሔር አምላክ በምድር ላይ የፈጠረን መልካም የሆነውን የእግዚአብሔርን ስራ እንድንሰራ እግዚአብሔር አምላክ ፈጥሮናል። ኤፌሶን ምዕራፍ 4 ቁጥር 23 ላይ ሄደን አብረን እናነባለን። ኤፌሶን ምዕራፍ 4 ቁጥር 23 ላይ ያለውን ቃል አብረን